የ2015 የትምህርት ዘመን ትናንት በይፋ ሲጀመር በደሴ ከተማ የሚገኙ ትምህርት ቤቶች በተማሪዎች ጫጫታ፣ በሸኝ ወላጆች ግርግር፣ በመምህራን ተፍ ተፍ ደምቀው ነበር። መፈናቀልንና ሞትን፣ የንብረት ውድመትንና ዝርፊያን ያስተናገደው የተጠናቀቀው የትምህርት ዘመን ለወላጆች ሰቀቀን፣ ለመምህራን ስጋት፣ ለተማሪዎች ሰላም ማጣት ምክንያት ሆኖ መቆየቱን አስተያየት ሰጪዎች ይናገራሉ። በሆጤ አጠቃላይ ሁለተኛ ደረጃና መሰናዶ ትምህርት ቤት የዘጠነኛ ክፍል ተማሪ የሆነችው ተማሪ ሶስና ጌትነት እስከ መፈናቀል ያደረሳትን የአምናውን ጦርነት አስከፊ ስትል ነበር የገለጸችው።
አምና በነበረው ጦርነት ምክንያት ወደ አዲስ አበባ ሄጄ ነበር ለአንድ አመት እና ጦርነቱ ደግሞ በጣም አስከፊ ስለነበረ ወደዛ ለመሄድ ተገድጃለሁ። አዲስ ትምህርት ቤትና አዲስ ሰዎችን መልመድ ምንም እንኳን ከባድ ቢሆንም ግን እነዚህን ሁላ ችግሮች ተቋቁሜ ለአንድ አመት ያክል ተምሬያለሁ ማለት ነው።
በተመሳሳይ በሂልቪው አንደኛ ደረጃ ትምህርት ቤት የሰባተኛ ክፍል ተማሪ የሆነችው ታዳጊ አርሴማ ሞገስ ከትምህርት ማቋረጥ እስከ መፈናቀል ያደረሳቸውን ጦርነት ታስታውሳለች።
አምና አዲስ አበባ ነበር። እዚህ ረብሻ ስለነበረ ቤተሰቦች ተጨንቀው ወደዛ ሄደን ነበረ። እዛ የዘመድ ቤት ነበር የቆየነው።
ካምናው የጦርነት ስጋትና የመፈናቀል አደጋ በመጠኑም ቢሆን ፋታ አግኝተው የመማር ማስተማር ሂደቱ መጀመሩ እንዳስደሰታቸው ለአሜሪካ ድምፅ አስተያየት የሰጡ የትምህርት ባለሙያዎች ተናግረዋል። የሆጤ አጠቃላይ ሁለተኛ ደረጃና መሰናዶ ትምህርት ቤት ርዕሰ መምህር መኩዬ ካሳው።
እንደ ደሴ ከተማ ብሎ በተለይ ይሄ ሰሜኑ ክፍል አምና የጦርነት ቀጠና የነበረበት ሁኔታ ነው ያለው። ክረምት ላይ ተማሪዎቹ መዝግበን ትምህርት እንጀምራለን ብለው ቀጠሮ ይዘን ጦርነቱ ወደዚህ ገፍቶ ደሴ ከተማም የደረሰ በመሆኑ ትምህርት ያልጀመርንበት ሁኔታ ነው ያለው። አሁን በዚህ ዓመት ቀድሞ መጀመሩ ለመምህራን፣ ለወላጆች፣ እንደ ከተማችንም እንደ አገርም በስነ ልቦናው ረገድ ከፍ ያለ ወይም ላቅ ያለ ተግባር ነው ብለን ነው የምንወስደውና በተለይ ወላጆቻችን አሁን በቅርብ ወደ ወልዲያ መስመር አካባቢ ጦርነቱ እየገፋ መጥቶም ስለነበረ ምዝገባ ወቅት ስለነበር ያምናው ይደገማል ተብሎ ምዝገባችን አንድ ሁለት ቀን እየተስተጓጎለበት ሁኔታ ነው ያለውና ለማህበረሰቡ ለተማሪዎቹ ከስነ ልቦና አንጻር ከፍተኛ ጥቅም ነው ያለው ቀድሞ በመጀመሩ።
በትምህርት ቤቱ መምህራን ላይ የደረሰው የህይወት መስዋዕትነትና የንብረት ውድመት ግን የስነ ልቦና ጫና አሳድሮ እንዳለፈ ያስታውሳሉ።
በ2014 ዓ.ም. ትምህርት ቤታችን በጣም ትልቅ ጉዳት ከደረሰበት ተቋም የመጀመሪያው ነው ብለን ነው የምንወስደው። እንደ ደሴ ከተማ ቁሳዊ ብቻ ሳይሆን አንድ ነባር የሆነ በጣም ተወዳጅ የሆነ የእንግሊዝኛ መምህራችንም ህይወቱ ያጣበት ሁኔታ ነው ያለው። የተፈጠረው ስነ ልቦና ጫና በጣም ከፍተኛ ነበር። ከመማር ማስተማሩ ጋርም ተያይዞ የፊዚክስና የኬሚስትሪ ቤተ ሙከራ ከነ ሙሉ ማቴሪያሉ ህንጻው የተቃጠለበት ሁኔታ ነው ያለው። ወደ ስድስት IT room ተማሪዎቹ IT ላቦራቶሪ ውስጥ information technology 251 ኮምፒውተር የያዘ ስድስት IT room ሙሉ በሙሉ ኮምፒውተሩ ተጭኖ የተወሰደበት ሁኔታ ነው ያለው። በጣም ትልቅ ትልቅ ጉዳት ነበረ። ወደ 48 ሚሊዮን ብር የሚገመት ጉዳት ነበረ። ነገር ግን በሂደት ተማሪዎቹ ክፍል ውስጥ የተማሩትን ትምህርት በተግባር ለመማር ትልቅ ጫና የነበረበት አመት ነበር።
የሂልቪው አንደኛ ደረጃ ትምህርት ቤት ርዕሰ መምህር ተስፋዬ በቀለም አምና በዚህ ሰዓት የነበረውን ችግር ሲገልጹ፣
አምና በዚህ ሰዓት እኮ ሁላችንም ወላጅም በለው መምህሩም በለው ማንኛችንም ለማስተማር ለመማርም ዝግጁ አልነበረም። ወላጆችም እንደዚሁ ተማሪዎቻቸው ልጆቻቸው ወደ ትምህርት ቤት ለመላክ በጣም ትልቅ ችግር ነበረባቸው። ያንን ወደዚህ ስናወዳድረው አሁን በጣም ትልቅ የስነ ልቦና ግንባታም አለው። ጦርነትን ማንም ቀሰቀሰው እከሌም አረገው እከሌም አረገው በነዋሪው ላይ የሚያደርሰው ከፍተኛ ተጽዕኖ በቃ የትየለሌ ነው። So አሁን ቢያንስ ያንን relief አግኝተናል። ባለፈው ጊዜ እኮ ከመስከረም ጀምሮ እነሱ ጥቅምት 20 ገቡ፣ ደሴ ከተማ ተያዘች። በህዳር 27 ነው የወጡት። So ያንን ያህል ጊዜ ሁሉ ልጆች በመማር ላይ አልነበሩም።
ጦርነቱ ካስከተለው መፈናቀል፣ የንብረት ውድመትና የስነ ልቦና ጫና ባሻገር ተማሪዎችን ወደ መደበኛ የትምህርት ገበታ ለመመለስ ፈታኝ ጊዜ ማሳለፋቸውን የሚናገሩት ደግሞ የፊዚክስ መምህር የሆኑት መሐመድ ሰይድ ናቸው።
ዘግይተን በመጀመራችን ምክንያት የአመቱን ትምህርት ለመሸፈን ከፍተኛ ጫና የነበረበት አመት ነው። የአመቱን ትምህርት ለመሸፈን ሲባል ተማሪዎች ላይ በተለይ የክፍለ ጊዜ ጫና፣ የጊዜ እጥረት የነበረበት፣ በዚህ ምክንያት አብዛኛዎቹ ተማሪዎች በአመቱ ውስጥ መያዝ የነበረባቸውን እውቀት ለመማር ያልቻሉበት፣ በጫና ተምረው በርካታ ተማሪዎች ክፍል እንዲደግሙ ሁሉ የተገደዱበት በመምህራኑም ላይ በተማሪዎቹም ላይ ጫናን ያሳደረ አመት ነው።
የደሴ ከተማ ትምህርት መምሪያ ኃላፊ ፍቅር አበበ ለአሜሪካ ድምጽ እንዳስታወቁት በትናንትናው ዕለት መደበኛ የመማር ማስተማር ስራቸውን በጀመሩት 64 የመንግስትና የግል አንደኛና ሁለተኛ ደረጃ ትምህርት ቤቶች ውስጥ ከ50 ሺህ በላይ ተማሪዎች ትምህርታቸውን ይከታተላሉ ብለዋል።
ቅድመ መደበኛ የሚባል አለ። ከእሱ ጀምሮ ወደ 62,000 ተማሪዎች እንደ ከተማ ተመዝግበው እንደሚማሩ ታቅዷል። ከነዚህ ውስጥ ወደ 53,000 የሚሆኑ ተማሪዎች ምዝገባቸውን ፈጽመው ዛሬ የመማር ማስተማሩን ሂደት የጀመሩበት ሁኔታ አለ።
ከህዳር 20 ጀምሮ ለአንድ ወር ገደማ የህወሓት ኃይሎች ደሴን በተቆጣጠሩበት ወቅት አደረሱት በተባለው ውድመትና ዘረፋ አብዛኞቹ ትምህርት ቤቶች መሰረተ ልማታቸውና የውስጥ ግብዓታቸው የተጓደለ ሲሆን የአካባቢው ነዋሪና ባለድርሻ አካላት ባደረጉት ድጋፍ ከነ ችግሩም ቢሆን የትምህርት ዘመኑ መጀመሩን ጠቅሰዋል።
በወራሪው ምክንያት በርካታ ችግሮች ተፈጥረዋል። ከነዚህም ውስጥ አሁን የአንዱ የትምህርት ቤቶች ለመማር ማስተማር የሚጠቀሙበት ግብአት መዘረፍና ማውደም አንዱ ችግር ነው። በሁለተኛ ደረጃ እንደገና ጦርነቱ ጋር በተያያዘ በርካታ ተማሪዎች የማቋረጥ፣ የመሰደድ፣ ሌሎች ነገሮች ችግር ስለነበሩ እንዲሁ አቅርቦትና ሽፋኑም ጋር እንዲሁ ተመሳሳይ ችግር ተስተውሏል። ችግሮቹን ለመፍታት ከህብረተሰቡ ጋር በመሆን ሰፊ ርብርብ ተደርጓል። በተለይ ወላጆች፣ ህብረተሰቡ የትምህርት ቤቱ ግብአት እንዲሟላ ቀላል የማይባል ኃላፊነታቸውን ተወጥተዋል። መንግስታዊ ያልሆኑ ድርጅቶች፣ ሲቪክ ማህበራትም እንዲሁ የተቻላቸውን ያህል ሁሉ ርብርብ አድርገዋል።
መስፍን በለጠ የተባሉ ወላጅ በበኩላቸው የትምህርቱ መጀመር እንዳስደሰታቸው ጠቁመው ከመጀመር ባለፈ በስኬት ለማጠናቀቅ አስተማማኝ ሰላም ሊኖር ይገባል ብለዋል።
ዘንድሮ አንደኛ ይህ አካባቢ ሰላም በመሆኑ በወቅቱ ተመዝግበው በወቅቱ ትምህርት መጀመሩ በጣም ደስ የሚያሰኝና ለወላጅም ለተማሪም ተማሪዎችም እስተነፋስ አግኝተው ጊዜ አግኝተው ጥናታቸውን እንዲያካሂዱና ቀጣይ ለተሰለፉበት ዓላማ ግቡን ሊመቱ ዘንድ የተሻለ አጀማመር ነው ያለው። ይሄ እንግዲህ እግዚአብሔር ሰላሙን ካደረገልን በእውነት በጣም በተሻለ ለወላጅም ደስታ ነው፣ ለእኛም ለተማሪዎችም በጣም ትልቅ ደስታ።
ተማሪ ሶስና ይድረስ ለታላላቆች የባለችው መልእክትም ይሄን ብላለች።
ጦርነት በጣም ከባድ ነገር ነው። ማለት ስናወራው ቀላል ሊሆን ይችላል እዚህ ማለት ነው። ግን ሁነን ቦታው ላይ ሁነን ስናየው ከባድ ነገር ነው እና እኛ ተማሪዎች ላይ ደግሞ ይሄ ነገር በመከሰቱ በጣም አዝኛለሁ። ያው ለአንድ ምንም እንኳን ለትንሽ ጊዜ ቢሆንም ግን ከባድ ነገር ነው እና ታላላቆቻችን በቻላችሁት አቅም እርስ በርስ ለመከባበር ሞክሩ።
በሰሜኑ የኢትዮጵያ ክፍል እየተካሄደ ያለው ጦርነት አሁንም መቀጠሉ ሙሉ በሙሉ ከስጋት ነጻ እንዳላወጣቸው የሚናገሩ አስተያየት ሰጪዎች አልጠፉም። ዘንድሮ በክልሉ የተመዘገቡና ትምህርታቸውን ይከታተላሉ ተብሎ በሚገመቱ ተማሪዎች ቁጥርም ሆነ በጦርነቱ ጉዳት ደርሶባቸው የትምህርት መርሃ ግብሩን ባልጀመሩ አካባቢዎች ዙሪያ የተቀመጠ አቅጣጫ ካለ በሚል የክልሉን የትምህርት ቢሮ አስተያየት ለማካተት ብንጥርም የሕዝብ ግንኙነትና ጽሕፈት ቤት ኃላፊ ጌታቸው ቢያዘን ምላሽ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። ከ3 ሳምንት በፊት በቢሮው ማህበራዊ ትስስር ገጽ በወጣው መረጃ መሰረት በትምህርት ዘመኑ 6.2 ሚሊዮን ተማሪዎችን ለመመዝገብ መታቀዱ ቢጠቆምም አፈጻጸሙ ያለበትን ደረጃ፣ ያጋጠሙ ችግሮችንና የተወሰዱ የመፍትሄ ሀሳቦችን ለማወቅ አልተቻለም። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።